ሰላም ሰላም፣ መሐመድ ነኝ ከ World Programming Center። ዛሬ ይዤላችሁ የመጣሁት አንድን text ወይም አንድን document ሊሆን ይችላል ወደ ተለያየ ቋንቋዎች translate ማድረግ ነው። እሱ ምንድን ነው የሚጠቅመው? የመጀመሪያው አንዳንድ የሆነ የምንፈልጋቸውን text ኦች ወደ እንግሊዝኛ የሆኑ ጽሁፎችን በምንፈልገው ቋንቋዎች ወደ አማርኛ ሊሆን ይችላል ያንን translate ማድረግ ነው። እንዲሁም አማርኛ የነበረውን ወደ እንግሊዝኛ ያለን እንዴት አድርገን translate ማድረግ እንችላለን የሚለው ወደ አማርኛ ብቻም ሳይሆን በጣም ወደ ተለያዩ ቋንቋዎች translate ማድረግ መቻል ነው። Please ለቻናላችን አዲስ ከሆናችሁ ቀጥታ ወደ ትምህርቱ ነው የምንሄደው ማለት ነው። Document እኔ ያዘጋጀሁት አለ። አንደኛ ምንድነው በእንግሊዝኛ ነው፣ local area network የሚል ስለ LAN የሆነ tutorial ነክ ነገር ነው። ይህን tutorial ነክ ነገር ወደ የምንፈልገው ቋንቋ ነው translate የምናደርገው። ወደ እንግሊዝኛ ሊሆን ይችላል፣ I mean ወደ አማርኛ ሊሆን ይችላል፣ እንዲሁም ደግሞ ወደ አረበኛ ሊሆን ይችላል። እንዲሁም ወደ ያለው በጣም ዓለማችን ላይ ያለው ቋንቋዎችን ወደዛ ነው translate ማድረግ የምንችለው ማለት ነው። የግድ ቋንቋ መማር ላይጠበቅብን ይችላል። ይሄ ማለት አትማሩ ሳይሆን ቀለል ያሉ ነገሮችን automatically ለመቀየር በመስሪያ ቤት ሊሆን ይችላል፣ በተለያዩ ነገሮች ላይ ያሉ ነገሮች translate ማድረግ መቻል ነው እንጂ language አትማሩ ማለታችን አይደለም። ግን technical የሆነ ነገር ነው። እሱ ነው convert የምናደርገው። በሁለተኛ ደግሞ ምንድነው ያዘጋጀሁት አማርኛ ጽሁፍ ነው። ይሄን አማርኛ ነው የተለያየ ቋንቋዎች translate ማድረግ ነው። ብዙ ጊዜ እኛ በደብዳቤ በአማርኛ ጽፈን ወደ እንግሊዝኛ መቀየር ከፈለግን ይሄኛውን ቀጥታ automatically translate ማድረግ እንደምንችል ነው ማለት ነው። የመጀመሪያው ምንድነው ይሄኛውን ቀይረዋለሁ ማለት ነው። Chrome ላይ ትገባላችሁ። ያው ኦንላይን ነው፣ የግድ ያው ኢንተርኔት ያስፈልጋችኋል ማለት ነው። So እዚህ ጋር search bar ላይ Google Translate ብላችሁ ትጽፋላችሁ። Google Translator ስትሉ እንደዛ አድርጋችሁ Google Translator የሚል ጽሁፍ ትጽፋላችሁ ማለት ነው። Then ከጻፋችሁ በኋላ enter እንለዋለን ማለት ነው። So እዚህ ጋር እንደምታዩት ብዙ Google Translate የሚል አለ። ቀጥታ ይቺ የመጀመሪያው Google Translate የሚለውን ነገር እንጫናለን። So open እናደርገዋለን። So እንደምታዩት እዚህ ጋር text የሚል አለ፣ document የሚል አለ፣ website የሚል አለ። ዛሬ የማሳያችሁ እኔ text one ነው ማለት ነው። Text ማለት ከሆነ ቦታ ኮፒ አድርገን ከተለያየ ነገሮች ኮፒ አድርገን ወደዚህ የምናስገባው ነው። So next document ነው የማሳያችሁ ይሆናል። So ይሄኛው ምንድነው የምናደርገው? Direct language ማለት ቀጥታ language ወይም ይሄኛውን ለምሳሌ እንግሊዘኛ ነው ይሄኛውን ይሄን የምንፈልገው እንደዛ አድርገን select እናደርገዋለን ማለት ነው። ይሄኛውን select እናደርገውና then right click then copy እንለዋለን ማለት ነው። ወደዚህ ወደ website ኣችን እንመጣና እዚህ ጋር ይሄኛውን paste እንለዋለን ማለት ነው። Paste ማለት እዚህ ጋር right click left click እናደርገውና paste እንለዋለን ማለት ነው። ይሄኛውን እንደምታዩት አስገብቼዋለሁ። እዚህ ጋር ወዴት ቋንቋ ነው መቀየር የምትፈልጉት የሚለው ነገር አማራጭ ያመጣልናል። ይሄኛው ዋናው document ኣችን ነው። ይሄኛው ደግሞ ወዴት ነው መቀየር የምትፈልጉት የሚለውን ነገር እንደምታዩት paste ሳደርገው ቀጥታ መጥቶልኛል ማለት ነው። ወደ አማርኛ ከሆነ ወደ አማርኛ፣ ወደ Spanish ከሆነ ለምሳሌ Spanish ባደርገው እንደምታዩት እዚህ ጋር ወደ Spanish ቀይሮልኛል ማለት ነው። ወደ Spanish ብቻም አይደለም ወደ ተለያዩ ቋንቋዎች መቀየር ትችላላችሁ። እዚህ ጋር ይቺን ነካ ስታደርጓት በጣም የተለያየ ቋንቋዎች አሉ። I think ከ200 በላይ ቋንቋዎች ሊሆኑ ይችላሉ እዚህ ጋር የተዘረዘሩ። So በነዛ ይፈታልናል ማለት ነው። ለምሳሌ Arabic ባደርገው Arabic ብትመለከቱት ወደ አረበኛ ይተረጉምልኛል። እንደምታዩት እዚህ ጋር አረበኛ ጽሁፍ አለ ማለት ነው። So ይሄኛው local area network የሚለው ነገር አረበኛ በዚህ አይነት መልኩ translate ማድረግ ይቻላል ማለት ነው። በዚህ አይነት ያደርግላችኋል ማለት ነው። So ይሄኛው እንደምትፈልጉ ከዛ በኋላ ለምሳሌ ይሄን ወደ Amharic ከሆነ ይሄኛው የምንፈልገው Amharic እናደርገውና እናደርገዋለን እንዳለ ኮፒ እንለዋለን። Select ስናደርገው ኮፒ እናደርገውና ወደ የምንፈልገው ቦታ አምጥተን ምን እናደርጋለን? Paste ማድረግ እንችላለን ማለት ነው። እዚህ አምጥተን new tab ላድርገውና እዚህ ጋር paste በቃ በዛ አይነት መልክ ቀጥታ ይችን ደግሞ edit አድርገን normal ማስቀመጥ እንችላለን ማለት ነው። በዛ እንደምታዩት የአካባቢ አውታረ መረብ ወይም LAN በአንጻራዊ ሁኔታ ትንሽ ቦታ ምናምን ብሎ ቀጥታ ምንም ነገር ሳያስቀር ነው ሙሉ በሙሉ translate የሚያደርግልን ማለት ነው። በዚህ አይነት እንግሊዝኛ የነበረውን ወደ ተለያየ ቋንቋ መቀየር እንችላለን ማለት ነው። So ሁለተኛ ደግሞ የምናየው እስኪ አማርኛ የነበረውን ጽሁፍ እንዴት አድርገን ወደ እንግሊዝኛ መቀየር እንችላለን። ብዙ የሚከብድ የለም፣ ተመሳሳይ ነው። So ይሄኛውን አሁንም select አደረግና ኮፒ እለዋለሁ። Right click then copy አደርገዋለሁ። Then አሁን መጣና እዚህ ጋ የነበረው ላይ መጥቼ እዚህ ጋ paste እለዋለሁ ማለት ነው። Then paste ካደረኩ በኋላ ወደ የት ነው የምቀይረው? ወደ እንግሊዝኛ ነው፣ ወደ ተለያየ ቋንቋ፣ ወደ ለምሳሌ ይሄኛውን ወደ Arabic ከሆነ ይሄኛው ወደ Arabic መቀየር እንችላለን። እንደዚህ ወደ Spanish ከሆነ ወደ Spanish፣ so ይሄኛው ደግሞ ወደ እንግሊዝኛ ከሆነ ደግሞ እዚህኛ እንግሊዝኛን መምረጥ ነው ማለት ነው። በጣም ብዙ ቋንቋ ስለሆነች ኢቤት alphabetically ታያላችሁ። English፣ so ይሄኛው እንግሊዝኛ ነው። So ይሄ እንደምታዩት management የሚለው management ወይም management የንግድ ድርጅት የሆነ ለትርፍ ያልተቋቋመ ድርጅት ምናምን ብሎ ይጀምራል። So የ management of business or non profit organization ምናምን ብሎ እንደምታዩት አማርኛ የነበረው ወደ እንግሊዝኛ translate ማድረግ እንችላለን ማለት ነው። በቀጣይ document ን አድርገን PDF document ኦች ሊሆን ይችላል፣ Word መጽሐፎች ሊሆን ይችላል። እነዚህ document ስንል መጽሐፎች ነው። እሱ እንዴት አድርገን translate ማድረግ እንደምንችል በቀጣይ እናያለን። ለዛሬ ይህን ይመስላል። ቻናላችንን please subscribe እንዳትረሱ እንላለን። ለዛሬ ይህን ይመስላል። በያላችሁበት መልካም ጊዜ።